ነቢይ ነን ባዮች ፈሉ።
አጠገብሽ ላይ ኢሉሚናቲን መንፈስ ያለበት ሰው።
አንቺ ሌባና አጭበርባሪ ላለመሆንሽ ምን ማስረጃ?
ልሰብክ መጽሐፍ ቅዱስ ይዤ ስነሳ ሁሉም አገልጋዮች ተሰብስበው ቁጭ ብለዋል። የሚገርም ነጭ ውሻ ፊት ለፊታቸው ላይ ቁጭ ብለዋል።
ድምፃችሁን የመቀየር፣ የማጎርነን፣ እንደ ወንድ የመናገር፣
ራቁታቸው በቪዲዮ ሴክስ የሚያደርጉ ዘማሪዎችን አይቻልም።
ልክ ሆስፒታል ስትሄጂ የካርድ ብር እንደምትከፍይው ማለት።
አገልጋዮች ሲጸልዩ በረከታቸው የተመታባቸው፣ ትዳራቸው የተመታባቸው።
አንቺ ለምንድን ነው ስለ ክርስቶስ ለምን አትናገር?
እኔ ማንንም አልፈራም።
የነቢያቶቹ ጥፋት ብቻ ነው ወይስ ምዕመኑ ላይ ምንድን ነው ብለህ የለም ብለሽ ምዕመኑን ለምን አገሰሽም?
ይሄን ነገር ስናገር ብዙ ሰዎች ይደነግጣሉ። አብሶ አገልጋዮች በጣም ይደነግጡ አሉ። ለምን? የሚበሉት፣ የሚንቀሳቀሱት፣ የሚወጡት በሰው ላብ ነው።
መልእክት ትቀይራለች፣ በህግ አግባብም ትቀጣለች፣ ትከሰሳለች የተባልሽ እኮ ነው።
በዝሙት ህይወት ውስጥ የሚጨማለቁ ዘማሪዎች አሉ። በጣም ትልልቅ ዘማሪዎች።
እንደው አገልግሎቷ ጥሩ ነበረ፣ ትንቢቷም እንደው ደስ ይላል፣ መምከሯም መገሰጿም እንደው ጥሩ ነው።
ማንም ሊያስቆመኝ አይችልም። ብዙ ሰዎች ወደ እኔ የሚመጡ አሉ።
የሚባል ኢትዮጵያ ውስጥ 1000 ነብይ አለና 1000ውንም ነብይ እንድንጠራጠር እያደረግሽ ነው።
የባሏን እርካታ ሴጣን ወስዶባታል።
አርፈሽ ቤት አትቀመጭም?
መጽሐፍ ቅዱስ እኔ አላነብም።
ነግሬ ያለው steam እዛ steam የ steam መንፈስ ወጋውልህ ምናምን ስትይ ነበር።
አንድ አስተማሪ እኔ መንፈስ ነኝ ብሎ ሲያስተምር የአጋንንትን መንፈስ በላዩ ላይ እየጠራ ነው።
አንቺን ማን ነው ቆይ መካሪና ገሳጭ ያደረገሽ?
ምንድን ነው ጡቷ ተከፍሎ ማሳየት? ይሄ እኮ ዝሙት ነው።
ይሄ አደገኛ ነው በጣም።
አልጋ ላይ ባለቤቴን እላዩ ላይ ወጥቶበታል።
እውነት እንደዚህ የሚያደርግ ሰው አለ ከተማ ውስጥ? እንዲህ አይነት አገልጋይ አለ?
ፓስተር ሄኖክ ሲንገሌ የሚያናውጥ ነገር እኮ አልተናገርኩም። የሚለውጥ ነገር ነው የተናገርኩት። የሚመልስ ነገር ነው የተናገርኩት።
እንደዚችው እንደ ትንሿ ገንዘብ ትንሽ ሆነ ቀር።
ቻናል ያላቸው ሶስት አገልጋዮች በኃጢአት እስራት ውስጥ እንዳሉ እግዚአብሔር ተናግሮኛል። ካልተመለሱ ግን በጣም ሐሰተኛ አገልጋዮች አሉ።
አንዱ ነው እንደዚያ የሚል።
የበግ ልብስ ለብሰው ውስጣቸው ተኩላ የሆነ።
አለባበሳቸው ስርዓት አልባ ነው።
የእሱ ጸጋ ሳይሆን የሚተላለፍባት ዝሙቱ ነው የሚተላለፍባት።
ማን ነው ነብይ አድርጎ የሾመ?
ራቁታቸውን፣ የሚገርም ራቁታቸውን በቪዲዮ ሴክስ የሚያደርጉ ዘማሪዎችን አይቻልም። በመንፈስ እንደዚህ ቤቱን ሊያጠራ ደግሞ የመጣው እግዚአብሔር በእኔ ነው የሚያጠራው።